وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ولولا أن ثبتناك لقد كدت تركن إليهم شيئا قليلا.
وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم. إن الله جامع المنافقين والكافرين في جهنم جميعا.
ይሄ ሙመይዓ ማለት ነው። መገለጫቸው ምንድነው? ከአህለ ሱና ሲወጣሉ ከነሱ ትምህርት መውሰድ እንዴት ይታያል? በተለያዩ ሚዲያዎች በሚለቋቸው ትምህርቶች እንዲሁም ደግሞ እነሱን የሚያወድስ አካል በምን መንገድ ነው ከሱ ጋር ተዓሙል የምናደርገው?
ጥሩ ጥያቄ ነው። በወቅታችን ያለ ነው። ሙመይዓ ማለት እንደ ቋንቋ ደረጃ መየ ኡመይ ተሚየ ፈው ሙመይኡን አቅላጭ ወሙመይአቱን ጀማዓቱ ሙመይ አቅላጮች ወይም አማሚዎች ማለት ነው። ጥሪው ራሳቸውን ይገልጻል። ምንድነው መለያቸው? በአህለል ቢድዓ ላይ ያላቸው አቋማቸው ወረደ ነው መለያቸው ብሎ ንሰይ ወላም ጀርህ ይላሉ። እገሌ ትክክል ነው ሱና ነው ብለን እናወድሳለን፣ ጥሩ ነገር እንናገራለን እንጂ ደካማ ጎኑን ጣዕኑ ትችቱን ማስጠንቀቁን አንናገርም ብለው ይላሉ። ሌላው ካላቸው መለያ ደግሞ إجمال في موضع التفصيل ዘርዘር ተደርጎ መነገር ባለበት ቦታ ምን ያደርጋሉ? በጥቅሉ ይናገራሉ። ይሄ ደግሞ من خصائص أهل البدعة ነው። كما قال شيخنا وغيره من علماء السنة ማለት ነው። ዘርዘር መደረግ ባለበት ቦታ ላይ በጥቅሉ ተናግሮ ማለፍ ማለት ነው። ሌላው ደግሞ ኢኽዋኖች ትናንትና ረድ ያደርጉባቸው ከነበሩ በኢኽዋን ሙስሊሚን ላይ ኢኽዋን ሙስሊሚን ሙብተዲዎች እንደሆነ ግልጽ አደባባይ ወጣ ጉዳይ ነው። በእነሱ ድሮ ረድ ያደርጉ ነበር። መልሶ አሁን እነዛም ተውበት ሳያደርጉ እነዚህም ደግሞ ያኒ ተሳስተን ነበር ድሮ ተናገርንባቸው ሳይሉ አብሮአቸው የሚርመጠመጡ። ሌላው ደግሞ ለኢኽዋን አህለል ቢድዓ ዲፋዕ ከላላም ያደርጉ። ሌላ ደግሞ አህለል ቢድዓን ኢኽዋንን ሰና የሚያወድሱና የሚቀድሱ ማለት ነው። ሌላ ደግሞ ይሄን አህለ ሱና እነሱ የሚቃወማቸውን የእነሱን አካሄድ ብልሹ የሆነውን የሚናገርን ሰው ቢችሉ ከምድር ገጽ ለማጥፋት የሚጥሩ ናቸው። አጠር ባለ መልክ ማለት እነዚህ። ሌላው በመሰረቱ ሙብተዲ ከሆነ አንድ ሰው አዎ ሙብተዲአ ናቸው። ርዑሶቹ ሩሙዞች ዋና ዋናዎች በየጊዜው የሚጠራቸው አሉ። አዎ ሙብተዲአ ናቸው። አውቀው ደርሰዋቸው ሆን ብለው ለሱና ምንም ቦታ አልሰጥም ብለው ለአህለ ሱና ቦታ አልሰጥም ብለው ማን አለብኝ ብለው እውቀት ኖራቸው አልኖራቸውም የሱና ሰው የሚተቹ አህለል ቢድዓን የሚያወድሱ ስለዚህ ስለሆኑ የእነሱን ትምህርት መከታተል አይቻልም። ነፍ የአማና እኮ ነው፣ ግን ሙር ናት፣ ትመራለች፣ ትከብዳለች። قل الحق ولو كان مرا ነውና ከእነሱ ደርስ መከታተል አሁን አይቻልም። ለምን የሚናገሩት ሁሉ እኮ ባጢል ስለሆነ አይደለም። ብዙ ሰዎች የሚሸወዱት ይሄ ነው። አህለል ቢድዓዎችን አትቅሩባቸው ስንል 100% ንግግራቸው ሁሉ ባጢል ስለሆነ አይደለም። ሐቅም ይኖራል። ነገር ግን ችግር ካለባቸው درء المفاسد مقدم من جلب المصالح የሚባል ነገር አለ። ጉዳትን መከላከል ጥቅም ከማምጣት ይቀደማል ይላል። የሚናገር ንግግር ሐቅ ነው እንኳ ብንል ከዛ በኋላ ደግሞ የሚያስከትለው አደጋ የበለጠ ይሆናል። አንዴ የሆነ ጥሩ ነገር ሲናገሩ ከሰማ ከተከተልካቸው ባጢሉን ትቀበላል፣ አንድ ላይ ትቀበላል። ከዛ በኋላ እነሱ ላይ ችግር አለ ብሎ ማለት ይከብዳል። ደግሞ አህለል ቢድዓ ካላቸው መለያ በቀጥታ ቢድዓቸውን እንዲህ አደባባይ ይዘው ቢመጡ ጥሩ ነበር፣ ብዙ ሰው ይጠነቀቃቸው ነበር። መጀመሪያ የሱናን ልብስ ቀባብተው የሱናን ቅብ ቀባብተው ይቀርባሉ። በውስጡ ከገባ በኋላ ይጠቀጥቁብሃል መርዛቸውን ማለት ነው። ስለሆነ እነሱ ክትትል መከታተል ተገቢ አይደለም። የእነሱ ደግሞ ደርሶች አውቆ እነሱንም ሆነ ከኢኽዋንም ጋር ሆነ ከአህባሽም ጋር ሆነ ከሱፊያም ጋር ሆነ ከተብሊግም ጋር ሆነ እነሱ ሁላቸው ሙብተዲያ ናቸው። ደርሶት አውቆ ተነግሮት እምቢ ብሎ የሚርመጠመጥ ከሆነ በእነሱ ኢልሓቅ ይደረጋል። ይሄ የአህለ ሱና ወልጀማዓ ቃዒዳ ነው። በአጭሩ ይሄ ነው። ወላሁ አዕለም።